እኔ ቤተሰቦቼ ሌላ እምነት ላይ ነበረን። ከዛ እኔ እስልምና ተቀበልኩ ማለት እና ቤተሰቦቼ ከኛ የምትታረቀው እስልምና ለቀ ወደኛ ስትመጣ ነው ብለውኛል። ከማንም አላወራም። ይሄ ነገር እንዴት ይታያል?
እሺ፣ አላህ በቁርአን ላይ وإن جاهداك لتشرك بي ما ليس لك به علم فلا تطعهما ይላል። ቤተሰቦችህ እውቀት በሌለህ በነገር ላይ በእኔ ላይ እንድታጋራ ወይም እኔን እንድትክድ ጫና ቢያደርጉብህ እንዳትታዘዛቸው ይላል። وصاحبهما في الدنيا معروفا፣ ነገር ግን በምድራዊ ህይወታቸው በጥሩ ሁኔታ ተኗኗራቸው ይላል። واتبع سبيل من أناب إلي፣ ወደ እኔ የተመለሰን ሰው መንገድንም ተከተል እያለ ይናገራል። እና ስለዚህ ጽና በእምነትህ ላይ፣ በፍጹም እንዳትሰማቸው፣ ወደ ክህደት ዳግም እንዳትመለስ። በዚህ ነገር ላይ አንተ እነሱ ካልተመለስክ አናቀርብህም ብለው ቢያኮርፉህ እነሱ እንጂ ተጠያቂ አንተ አይደለም። እነሱ እንጂ ተጠያቂ አንተ አይደለህም። በዚህ በእምነትህ ላይ ከጸናህ አላህ በቁርአን ላይ ለሰለሙ ሰዎች ምን ብሏቸዋል? لتبلون في أموالكم وأنفسكم ولتسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور ይላል። لتبلون አለ ትፈተናላችሁ አለ። في أموالكم وأنفسكم በገንዘባችሁ ላይ በነፍሳችሁ ላይ ትፈተናላችሁ። ولتسمعن من الذين أوتوا الكتاب ከነዚያ ከአይሁድና ከክርስቲያኖችም ትሰማላችሁ። أذى كثيرا ብዙ እናንተን የሚሰብሯችሁ አዛ የሚያደርጓችሁን ቃላቶች ትሰማላችሁ በመስለማችሁ በማመናችሁ ምክንያት አለ። ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ከሚያውቁ ሰዎች ሊሆን ይችላል። አላህ ታዲያ ምን አለ? وإن تصبروا አለ ብትጸኑ ግን አለ ብትታገሱ፣ وتتقوا እኔንም ብትፈሩና በዚያው በእምነታቸው ላይ እስከ መጨረሻው ድረስ ብትጸኑ فإن ذلك من عزم الأمور ይህ ከቁርጠኛ ባለቤት ከተባሉት ነቢያት የሚያስመድባችሁ ነው ብሏል። የቁርጠኛ ባለቤት የተባሉ ነቢያት أولو العزم የሚባሉት በእስልምና አምስት ነቢያት ናቸው። ነቢይ صلى الله عليه وسلم፣ ሙሳ፣ ኢብራሂም፣ ዒሳ እና ኑሕ عليه السلام እነዚህ አምስቱ ናቸው። ከነዚህ ነው ደረጃቸው። እነዚህ አምነው ሰልመው በእምነታቸው ላይ ተፈትነው አዛ ደርሶባቸው የጸኑ የታገሱ ነገ የትንሣኤ ቀን ደረጃቸው ከእነዚህ ጋር ነው ተብሎ ተገልጾላቸዋል በቁርአን ላይ። ምድራዊ ህይወት አጭር ነች። ይሄን እድል ማግኘት ለእናንተ ትልቅ ጸጋ ነው። የፈለገ ፈተና ቢትፈተኑ በምድር ላይ ለዚች ለአጭር ህይወት ብሎ ሰው በፍጹም የቀጣዩን ዓለሙን አያበላሽም። ያን ትልቅ እድል የተሰጠ አካል ያን እያስታወሰ የምድር ፈተናዎችን ሁሉ ከምንም ነገር አይቆጥራቸውም፣ ያልፋቸዋል። እና ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በእርሳቸው ዘመን እያስተማሩ ባሉበት ጊዜ አማኞች ብዙ ተደርገዋል። ሱመያ የመጀመሪያዋ ሰማዕት እርሷ ነች። ሱመያ በማመኗ ምክንያት የመካ ከሃዲያኖችና ሹማምንቶች ንጉሶች በአደባባይ በተሰበሰበበት ወደ ነበርሽበት መንገድ ካልተመለሽ፣ እስልምና ካልለቀቅሽ ብለዋት በፍጹም ዳግም ወደ ባዕድ አምልኮ ልመለስ አልችልም ብላቸው በአደባባይ አስተኝተዋት በስለት ባለው ብረት ብልቷ ላይ ነው የወጓት ተንጠራርተው። ባሏን ያሲርን ልክ እንዲሁ ተመለስ አሉት፣ እምቢ አላቸው። እሱንም ገደሉት። ነቢ ሰለላሁ ዐለይሂ ወሰለም ይህን ቃል ነበር የሄዱት። صبرا يا آل ياسر فإن موعدكم الجنة፣ እናንተ የያሲር ቤተሰቦች ሆይ በእምነታችሁ ላይ እናንተ ቀጠሮ ጀነት ነችና ይሏቸው ነበር። ያ የነቢያችን ሰለላሁ ዐለይሂ ወሰለም ብስራት በዚያ ዘመን ለነበረው አማኝ ብቻ የሚቋረጥ አይደለም። እስከ ዓለም ፍጻሜ ድረስ የሚመጡ ሰለምቴዎች በእምነታቸው ላይ ተፈትነው ከጸኑና በዚያው ላይ ከጠነከሩ እስከ ሕይወታቸው ፍጻሜ ድረስ ያ ብስራት ለእነሱም ይሰራል። እሺ፣ እና አንተን የፈለገ ነገር ቢያደርጉ እንዳትሰማቸው፣ በዚያ ነገር ላይ አትጠይቅም። አንተ ወደ ሃይማኖት መመለስን ብቻ ከሆነ የሚፈልጉት ከእነሱ ጋር መቆራረጥ አትጠይቅበትም። እሺ።
እናቴም ብዬ እሺ።
ማንም ሊሆን ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም لا طاعة لمخلوق في معصية الخالق አሉ። ፈጣሪን በማመፅ ላይ ፍጥረታትን መታዘዝ አይቻልም አሉ። ፈጣሪን ካድና እኛን ስማን ቢሉ لا አይሆንም፣ አይቻልም በፍጹም። በምድራዊ ህይወታቸው ላይ ታዘዛቸው ብሏል አላህ። አየህ፣ አምላክ አላህ ስብሐነ ወተዓላ ቤተሰቦችህ ከሃዲ ከሆኑ በምድራዊ ህይወታቸው ታዘዛቸዋል። በሃይማኖታዊ ጉዳይ ግን እንዳትሰማቸው ብሏል። ምክንያቱም ስህተት ላይ ነው ያሉት፣ ክህደት ላይ ነው ያሉት። እሺ።
እሺ፣ ጀዛኩሙላሁ ኸይር።
እያልኩ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረ።
ነበረሽ? እሺ ጥያቄ።
አንድ ሰው ፈትቼሻለሁኝ ሁሉንም አውርጃለሁ ካለ እንዴት ይታያል?
እሺ፣ የመጀመሪያ ፍች ነው ወይንስ መጨረሻ ነው ወይንስ መካከለኛ ፍች?
ሁለተኛ ፍች።
ሁለተኛ ፍች። እሺ፣ በአንድ ጊዜ ሶስት ኒካ ማውረድ አይቻልም፣ ሁለት ኒካ ማውረድ አይቻልም። አንድ ኒካ ነው የሚወርደው በሚለው ነው የሚያዘው። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አንድ ሰው መጣና ጠይቃቸው፣ ያ ረሱላላህ إني طلقت امرأتي ثلاثا፣ እኔ ሚስቴን ሁሉንም ሶስቱንም በአንድ ፈተኋት፣ فهل لي رجعة ብሎ ጠየቀ። የመመለስ እድል አለኝ ብሎ ጠይቃቸው። فقال له النبي صلى الله عليه وسلم نعم رجعها فإنها طلقة واحدة፣ አዎ የመመለስ እድል አለህ መልሳት፣ ይህ ፍች አንድ ፍች ነው እና የሚያስይዘው አሉት። ስለዚህ አንድ ፍች ብቻ ነው የሚያስይዘው። ሰውየው ሚስቱን ረጃዕቱ ብሎ መመለስ ይችላል። ይህ አንድ ፍች ብቻ ነው የሚያስይዘው። ሸህት
ጀዛከላህ ኸይር።
ወያኩ። እሺ፣ አሎ።
ሰላም አለይኩም።
አለይኩም ሰላም።
ሶስት ጥያቄ አለኝ። እሱ ቅድም አንዱ ቅድም እሷ በጠየቀች ላይ ነው። ለምሳሌ አንድ አባት ልጅን ሳይረዳ ቆይቶ ልጆች ማለት አቅመ አዳም ወይ ሔዋን ደርሰው የግድ ኒካ ለማድረግ እነሱ እሱን እንትን ማለት አለባቸው። እሱ ሳይረዳ እንትን ሳያያቸው ቆይቶ እንትን ካለ
መርዳት አለመርዳቱ ሌላ ችግር ነው፣ ያስጠይቀዋል ከአላህ ዘንድ። ልጆቹን የማስተዳደር ግዴታ ኃላፊነት ነበረበት። ይሄም ባለማድረጉ ይጠየቃል። ነገር ግን ወላጅ እስከሆነ ድረስ እሱ ነው ኒካ የሚያስረው።
እንዴት ይታመናል? Because ሳይወዳቸው ቀርቶ አይደል እንትን ሳይረዳ የከረመው።
እንዴት ይታመናል ማለት ወላጅነቱ የማይታመን ከሆነ በሱ ላይ
No, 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 no፣ አይደለም። ፍቅር ለልጆቹ ሳይኖር ነው ብሩ በልጦባቸው እንትን ያለውና ያን ጊዜ እንዴት
ያን ባለማስተዳደሩ ይጠየቃል። ኃጢአት አድርጓል አልኩሽ እኮ። እሱ ግን ኒካን የሚከለክል አይደለም። ኒካን አይከለክልም። እሱ ያን ባለማድረጉ ይጠየቃል ነገ ከአላህ ዘንድ። ነቢያችን ሰለላሁ ዐለይሂ ወሰለም والرجل راع في أهله ومسؤول عن رعيته ብለዋል። አባት ስለ ቤተሰቡ ኃላፊነት ተጥሎበታል፣ ስለተጣለበትም ኃላፊነት ይጠየቃል የትንሣኤ ቀን ብለዋል። አየሽ፣ ልክ እንዲሁ አላህ ስብሐነ ወተዓላ والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له رزقهن وكسوتهن بالمعروف ይላል። ለተወለደው ልጅ የሚበላው ሲሳዩን የሚለብሰውን በታወቀው መንገድ በቻለው አቅም ሰውየው ሊያሟላለት ይገባል ተብሎ አላህ ግዴታ አድርጓል። ይህን ሳያበላው ሳያጠጣው ሳያሳድገው በመቅረቱ ከአላህ ዘንድ ይጠይቃል። ይሄ ሰው ችላ በማለቱ ልጁ። ያ ግን ኒካህን አይከለክልም። የግዴታ ማን ነው ማሰር ያለበት? ያ የወለደው ወላጅ መሆን አለበት። አላህ ስብሐነ ወተዓላ በቁርአን ላይ ፈንኪሑሁነ ቢኢዝኒ አህሊሂነ ስላለ ሴቶችን በቤተሰቦቻቸው ፈቃድ አግቧቸው ብሏል። ያ ሰው አባት ነው፣ አይካድም፣ ወልዶሻል። ነገር ግን ያን ባለማድረጉ ላንቺ ያንን ሐቅ ባለማሟላቱ ይጠየቅበታል።
Okay። ሁለተኛ ጥያቄ አሁን ማለት አክስት ወይ ቅርብ ዘመድም ሆኖ ከሌላ ሰው ውጭ እያለ ማለት ነው ዋሽተህ ብር ተቀበይ ተብሎ ያስገድዱሃል እና ያን ነገር አላደርግም በማለት ያ ሰው አንተ ላይ ድግምት ወይ የሆነ ነገር ያደርጋል እና ያን ሰው እንደዛ መሆኑን ስታቅ ማለት ነው ስትረዳ ያን ሰው ከራስህ ላይ ትቆርጠዋለህ። Because ይጎዳኛል ይበልጥ በማለት እና እሱን እንዴት ታየዋለህ? Because ወይ እናትም ልትሆን ትችላለች። እንዴት ታየዋለህ? የግድ እንትን ዝምድና መቀጠል አለብህ። Because ወደፊት ይጎዳኛል ብለህ ከፈራክ ላይጎዳህም ይችላል፣ ግን ጎድቶሃል ከዚህ በፊት። ግን ጥፋቱ ደግሞ ያንተ አይደለም። ብር ከሰውዬው ዋሽተህ እንድትወስድ ፈልገው ነው። አንተ ደግሞ አልፈልግም ብለህ ነው።
እሺ፣ ሰውዬው ጎድቶኛል፣ ወደፊትም ሊጎዳኝ ይችላል በማለት መዝጋት ትችላለህ ወይ ነው በጥቅሉ ጥያቄሽ?
አዎ።
ላ ያ ሰው በትክክል ተውበት እንዳደረገና ንስሐ እንዳደረገ ካወቅሽ ይቅር በይው። ዳግም ይጎዳል።
እንዴት ታውቃለህ?
በቃ ያንን
አንድ ቦታ ላይ ካልሆንክ።
አ?
አንድ ቦታ እኔ ውጭ ነኝ ያለሁት።
ሰውየው ወደ አላህ ተውበት እንዳደረገ ግልጽ ካደረገ እና ከተናገረ፣ ሰዎችም ከመሰከሩ ይህ ሰው ተውበት አድርጓል ምናምን ከተባለ የዛኔ አንቺ እሱን ታረጋግጭና ይቅር በይው። መቼም የማይሳሳት የለም። ነገር ግን
ድግምት እኮ ነው።
እኮ ያ ሰውዬ ሊቶበት ይችላል። ከተውበተ ማለት ነው። ንስሐ ካደረገ፣ ወደ አላህ ከጥፋቱ ከተመለሰ የዛኔ ይቅር በይው። ነገር ግን ተውበት ካላደረገ፣ ዳግም ይጎዳኛል ብለሽ ካሰብሽ፣ ይሄ ሰው ተውበት አድርጎ ራሱ ይሄ ሰውዬ ይህንን ስራውን አላቋረጠም ይጎዳኛል ብለሽ ካሰብሽ ጥንቃቄ ማድረግና ከእሱ መራቅ ሐቅ አለሽ፣ ችግር የለም።
Okay። ሶስተኛ ደግሞ አሁን በቀደም ትላንትና ነው መሰለኝ ስታስተምር ሰማ፣ ሁሉ ነገር በሰውየው ኃጢአት ነው የሚሆነው አልክ። እኔ አሁን ለምሳሌ የ10 ዓመት በታች ሆኜ ነው የተደረገው ማለት ነው እኔ ላይ፣ እና እሱን እንዴት ታየዋለህ? Because just active ስለሆንሽ ተብሎ ነው በቃ። በኋላ ሲነግሩኝ ልጁ ሲነግረኝ እናቴ ያደርጋብሻለች active ስለሆንሽ ነው ብሎ፣ እኔ ራሷን ጎዳች እኔን አልጎዳችም ብዬ ስላት እሷንም ይዞ መጥቶ ይቅርታ ጠየቁኝና
የተደረገብሽ እህት?
እንትን ድግምት።
Okay። እና በሱ ላይ ጥያቄሽ ምንድን ነው?
እሱ ላይ አይ አሁን ልጅ ሆነ አንተ ምንም አጥፍተህ አይደለም እንትን የሚለው፣ ማለት አንተ ስትነግራት የነበረው ሁሉ ነገር ሰበባ ሰውየው ኃጢአት በሰራው ላይ ነው።
አዎ፣ ሁለት ምክንያት ነው ብዬ ነው የተናገርኩት። ምናልባት በደንብ አልሰማሽ ከሆነ በስተቀር አደጋ የሚደርስብን በሁለት ምክንያት ነው። አንደኛ የሰራነው ኃጢአት አለ። ያን ኃጢአታችንን አላህ ሊያነጻን ዘንድ ነው። በዚያ ምክንያት ቅጣት በእኛ ላይ ያመጣብናል። ሁለተኛ ደግሞ እኛ ምንም ኃጢአት ሳይኖረን ደረጃችን አላህ ስብሐነ ወተዓላ ከፍ ሊያደርገው ዘንድ ነው። ይሄ ነው። የነቢያቶች ምንድን ነው ከተባለ ያለምንም ኃጢአታቸው ነው ነቢያቶች ያ ፈተና እንትን የተፈተኑት ደረጃቸው ከፍ ሊል ዘንድ ማለት ነው። እዚህ ቦታ ላይ ታዲያ የኔ እንዴት ነው የሚታየው ከተባለ አንደኛ የሰውየው ነፃ ምርጫ ፍቃድ ነው ያንን ነገር እንዲያደርግሽ ያደረገው። ሰውየው ነው የበደለሽ። አላህ አንቺ ጥፋተኛ ስለሆንሽ ምናምን ያንን ነገር በአንቺ ላይ ያመጣብሽ ነገር አይደለም። ይሄ ከእሱ ጋር የሚገናኝ አይደለም። ልክ ዛሬ ፍልስጤማውያኖችን ይገላቸዋል አይደል? እስራኤላውያኖች ኃጢአት አድርገው ነው ወይ? አይደለም። ከኃጢአታቸው ሊያነጻቸው ነው ወይ? ህፃን ናቸው እየተገደለ ያሉት ስለ የትኛው ኃጢአታቸው? ስለዚህ ምንድን ነው ከተባለ እነዛ ይህ ነፃ ምርጫ ፍቃድ ተሰጥቶ ነው የሰው ልጅ እንግዲህ የተፈጠረው። ያን ነፃ ምርጫ ፍቃዱን ተጠቅሞ እነዚህ ልጆች እየጨፈጨፈ ነው ያለ። ስለዚህ የማነው ጥፋቱ? የነዛ የአይሁዲዎች ጥፋት ነው። አይሽ አይደል? አሁንም የደጋሚው ጥፋት እንጂ አንቺ ምንም የለብሽም። ደረጃሽም ከፍ እንዲል ነው እንዳይባል በዛ ጊዜ የዛኔ ደረጃሽ ከፍ እንዳይል እንዳይባል ምንም አይነት የሰራሽው ኃጢአትም የለም፣ ምንም ወንጀልም የለብሽም። ስለዚህ የሰውየው ጥፋት እንጂ ይሄ ሌላ አይደለም። ሰውየው ነገ የውመል ቂያማ ይህን በማድረጉ በአንቺ ላይ ይቀጣል። አንቺ ደግሞ ትልቅ ምንዳን ታገኛለሽ ያለምንም ጥፋት።
አዎ፣ ግን በዛ ሰበብ እኔ በማለት አሁን በአመቱ ያስደግማሉ እና ይከፈላል አሉ ለግብር ለልጅ እንትኑ ማለት ነው። እና እኔ ያመኛል ያን ጊዜ። እኔ አሁን ለምሳሌ በዛ ሰበብ ሰውን ብጎዳ መጥፎ ዱዓ ደግሞ በራሴ ላይ ማረገው ነገር አለና በኋላ እንትን የሚል ይሄን ነገር እኔ ኃጢአተኛ ሆናለሁ በዛ ላይ?
አትሆኝም። ሰውየው ድግምት ተደርጎበት የሚያደርገውን የማያውቅ ሆኖ በዚያ ቅጽበት ራሱን ቢጎዳ ወይ ሌሎች ላይ አደጋ ቢያደርስ እንደ ጥፋተኛ እንደ ኃጢአተኛ አይቆጠርም።
ጀዛኪላ።
እሺ፣ ሸሃዳ የሚል ሰው አለ፣ እናስይዛቸው መሰለኝ።
አሰላሙ አለይኩም።
አሰላም አለይኩም።
አለይኩም ሰላም። ጥያቄ በቃ ከይቅርታ ጋር መስጊድ
ጥያቄ አይደለም የኔ ጥያቄ አይደለም። ሁሱ
እናስይዛቸው። እሺ ሳራ።
ሁሱ የኔ ጥያቄ አይደለም።
ኡስታዝ አዎ ይሰማኛል። በስህተት ወደ እንትን ሂጄ ነበር ወደ ጴንጤዎች ጋር እና እዛ ሲጸልዩልኝ እጅሽን አንሺ ምናምን ብለውኝ ቃል ገባሁኝ። ቃል
የጌታ ሰው አሽሀዱ
ጌታ ነው ምናምን ብዬ አሽሀዱ
አላ ኢላሃ አላ ኢላሃ
አሽሀዱ አላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ መሐመደን
ረሱሉላህ ረሱሉላህ።
ረሱሉላህ።
እሺ ጨርሰሻል?
አመሰግናለሁ። አውርደኛ።
መስጂድ ልገባ ነው። እሺ ልጆች።
እሺ።
ሰላሙ አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበረኝ።
እሺ።
ለህፃናት ማለት ነው የአኒሜሽን ፊልሞችን ምናምን ማሳየት እንደዚሁም ደግሞ ያው እኛም ቢሆን ፊልሞችን ማየት ምናምን እንዴት ነው፣ ሐራም ይሆናል እንዴ?
አዎ፣ ፊልም ማየት አይፈቀድም፣ ሐራም ነው። አይሆንም፣ አይቻልም። በተለይ መጥፎ ስነ ምግባርን የሚያስተምሩ ነገራቶች ከሆኑ፣ እንዲሁም የወንዶችና ሴቶች መጠን ያለባቸው ከሆኑ ነገሩ እንዲበረታ ያደርጉ። ከዚህ ከነገር ከራቁ ይቻላል ማለት አይደለም። በጥቅሉ እነዚህን ፊልሞች ማየቱ አስፈላጊ አይደለም። ዑለሞች አይመክሩባቸውም። ልጆቻቸውን ቁርአንና ሐዲስ እንዲማሩ፣ እዚያ ላይ እንዲኮተኮቱ ልክ እንደ ሰለፎች ልጆች ማድረግ እንጂ በእነዚህ ነገራቶች ላይ ማለቱ አስፈላጊ አይደለም።
Normal ኡ ግን ችግር የለውም አይደለ? اختلاط ከሌለበት፣ ሌላ ሐራም ነገሮች ካልተያያዙ ችግር የለውም አይደለ?
እኔ ዑለሞች በፊልም ማየትን ሲፈቅዱ የትም ቦታ ላይ አላየሁም ወንድም፣ እንደማይቻል ነው። በጣም ቢጠየቁ በዚህ ጉዳይ ላይ ሐራም ነው ነው ያለው። ስለዚህ በጥቅሉ ፊልሞችን ተዋቸው፣ አስፈላጊ አይደለም። ካስፈለገ ዑለሞችንም ፈትዋ ማየት የምትፈልግ ከሆነ ያሳያል። እሺ።
መርሐባ። እሺ፣ ከካፊሮች ጋር ደግሞ የተለያዩ ቁሳቁሶችን፣ መጠቃቀሚያ ቁሳቁሶችን፣ ምግብ የሚሆን ሌላ ነገር share ማድረግ ምናምን የተከለከለ ነው እንዴ?
ችግር የለውም፣ ይቻላል። إلا إذا كان محاربا፣ ሙሓሪብ እስካልሆነ ድረስ። አምስት አይነት ካፊር እንዳለ ታውቃለህ አይደለ? ከነዚያ መካከል ሙሓሪብ ከሆነ፣ ከሙስሊሞች ጋር ጸብን የፈጠረ ከሆነ፣ የሚዋጋ ከሆነ፣ ሁለተኛ ዚሚ አለ፣ ሙዓሂድ አለ፣ ሙስተድዓፍ አለ፣ ሙስተእመን አለ። እነዚህ አምስቶቹ ናቸው። ስለዚህ ሙሓሪብ የሆነ የሚዋጋ የካፊር አይነት እስካልሆነ ድረስ ችግር የለውም።
የመጨረሻ ጥያቄ ልቀጥል ሁሱ?
ችግር የለም። አላህ በቁርአን ላይ ማስረጃ ልስጥህ። ምን ይላል? لا ينهاكم الله عن الذين لم يقاتلوكم في الدين ይላል። እነዚያ በሃይማኖታቸው ምክንያት ያልተዋጓላቸው አይከለክላችሁም ይላል። إنما ينهاكم الله عن الذين قاتلوكم في الدين وأخرجوكم من دياركم وظاهروا على إخراجكم أن تولوهم ومن يتولهم فأولئك هم الظالمون ይላል። አላህ የሚከለክላችሁ ከእነዚያ በሃይማኖታችሁ ምክንያት ከተዋጓችሁ ጋር፣ ከሀገራችሁ ካሳደዷችሁ ጋር እያለ ይናገራል። እሺ፣ ብዙ ዛሬ ደብሯል።
ልቀጥል?
እኔ አይደብረኝም ያ ጀማ፣ እኔ በራሴ mood የምኖር ሰው ነኝ። ሌላ ነገር አይደብረኝም። እንዳልደበረኝ ማስረጃ ከፈለጋችሁ ያው ነው። እሺ ወንድም፣ ጥያቄ ምንድን ነው?
እሺ መርሐባ። እንትን አንዳንዴ እነዚህ አሕባሾች እናንተም እኮ ቢድዓ ትሰራላችሁ ይሉና ተውሂድን እናንተ ለሶስት ትከፍላላችሁ፣ ሩቡብያ፣ ኡሉህያ ምናምን ትላላችሁ ይላል። እሱ እንዴት ነው?
ቢድዓ ብሎ ማለት ትርጉሙን ስላላወቁ ነው እነዚህ ሰዎች። ቢድዓ ብሎ ማለት በቁርአንና በሐዲስ ላይ ወይም ከሰሃቦች ዘንድ የማይታወቅ የሆነ የአምልኮ ስርዓትን መጨመር ማለት እንጂ ሌላ አይደለም። ታዲያ ሶስቱ የተውሂድ ክፍሎች አዲስ እኛ ከራሳችን የጨመርናቸው ናቸው? በፍጹም አይደሉም። በቁርአን በሐዲስ ላይ ያሉ ናቸው። ነቢያችን አላህ በቁርአን ላይ ገና ሱረቱል ፋቲሃ ላይ ገልጿቸዋል። توحيد الربوبية والألوهية والأسماء والصفات። الحمد لله رب العالمين تدل على توحيد الربوبية، الرحمن الرحيم تدل على الأسماء والصفات، مالك يوم الدين إياك نعبد وإياك نستعين تدل على توحيد الألوهية። ቁርአን ራሱ ተናግሯቸዋል። አየህ አይደለ? ቁጥሩን ከሆነ የፈለጉት ሶስት ቁጥር ብለው ከሆነ ለምንም አይነት ህግና ስርዓቶች እነዚህን ፉቃሃዎች ያወጧቸውን ቁጥር በፍጹም አግኝተው አይደለም። ለምሳሌ أركان الصلاة ስንት ነው ብለህ ብትጠይቀው ይሄንን አህባሽ 14 ናቸው ሊልህ ይችላል። 14 ናቸው የሚል ከቁርአንና ከሐዲስ አሳየ ብትለው የትም አያገኝም። ግን 14 ናቸው ብሎ ህግ የሚለው እኛ ቁጥሩ ላይ ሳይሆን ችግራችን ዋናው ይሄ ተውሂድ ክፍሎቹ አሉ ወይንስ የሉም ከሆነ አሉ፣ ከቁርአን ላይ ታሳየዋለህ። ገብቶሃል አይደለ? ያ ነው። ነገር ግን በመውሊድ ይቻላል ለሚለው ወይንም ለሱ ምንም አይነት መሰረት እንኳን አይገኝለትም። ገብቶሃል?
ምንም አይነት መሰረት እንኳን አይገኝለትም። ከቁርአንም ሆነ ከሐዲስም የነቢያችን ሰለላሁ ዐለይሂ ወሰለምን መውሊድ አክብሩ የሚል የለም። ነቢይ ሰለላሁ ዐለይሂ ወሰለም አላከበሩም። አንድም ሶሃባ ከየትኛውም ከቁርአንና ከሐዲስ ግንዛቤ ወስዶ ይሄ መውሊድን ያሳያልና መውሊድን አከብራለሁ ብሎ የተነሳ የለም። የራሳቸው ጠርዝ ለቀው የተገነዘቡት ግንዛቤ እንጂ ሌላ አይደለም እሱ። እሺ።
በጣም ሽክራን፣ አመሰግናለሁ።
እሺ፣ ጥያቄ አለ? አሎ።
ሰላም አለይኩም ሁሴን።
ሰላም ወረሕመቱላሂ ወበረካቱ።
ከኔ አንድ ሁለት ጥያቄ ነበረ። አንድ ሰው በባጢል ምሎ ከመሰከረ ማለት ነው፣ ያንን ሰው ይቅርታ መጠየቅ አለበት ወይስ ወደ አላህ ተውበት ማድረግ ነው አለበት?
ወደ አላህ ተውበት ማድረግ አለበት። አላህ ስብሐነ ወተዓላ በባጢል እንዳትመሰክሩ ስላለ ወለዚነ ላ የሽሀዱነ ዙር እያለ ይናገራል። እነዚያ በባጢል በሐሰት የማይመሰክሩ ናቸው የእኔ ትክክለኛ ባሪያዎች እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም አላ ወቀውል ዙር አላ ወሸሃደት ዙር ብለዋል። አዋጅ የውሸት ንግግርን የውሸት ምስክርን ተጠንቀቁ ብሎ አስጠንቅቀዋል። ስለዚህ ወንጀል ነው። ወንጀል ካደረገ ሰውየው ወደ አላህ ተውበት ማድረግ አለበት። አንደኛ። ሁለተኛ ያን ሰው በድሎታል፣ ባልዋለበት ውሏል ብሎ ቀጥፎበታል፣ ዋሽቶበታል እና ያን ሰውም ይቅርታ መጠየቅ አለበት ይሉ ነቢያችን ሰለላሁ ዐለይሂ ወሰለም መን ካነት ዐንደሁ መዝለመቱ ሊአኺህ ፈልየተሐለልሁ ልየውም ቀብለ አን ላ የኩነ ዲናሩ ወላ ዲርሃም ብለዋል። የሰዎች ሐቅ ያለበት በደል ያለበት ሰው ገንዘብ ከመጥቀሙ የማይጠቅምበት ጊዜ ከመምጣቱ በፊት እነዚያን ሰዎች ሂዶ ይቅርታ ይጠይቅ፣ አውፍታ ይጠይቅ ተብሏል። ያን ሰው ሂዶ ዋሽቼብሃለሁና አውፍ በለኝ ብሎ መናገር አለበት፣ ይቅርታ መጠየቅ አለበት።
እሺ፣ ሁለተኛ ጥያቄ ደግሞ አንድ ሰው በጣም አምነኸው ማለት ነው ከሱ ማጠብቀውን ክደት ከፈጸመብህ አሁን እኔ በውስጤ አውፍ ብዬው ወደሱ ወደ መጀመሪያ ቦታ መመለስ ባለመቻሌ አውፍታን ሊከለክል ይችላል ይሄ ነገር?
አይከለክልም።
ሶስተኛ እንደ ሀሳብ ነው፣ ግን ጀማ ምን እንደምን አላውቅም። ይሄ ከዙር በኋላ የምንከታተለው የነቢዩ ዓለይሂ ሰላም ታሪክ ወደ ማታ ቢቀየርልን ትንሽ ከስራ ጋር እየተማታብን ስለሆነ።
እሺ፣ ምን ትላላችሁ? ይቀየር? ከዙሁር እስከ አሱር ድረስ የምንማማረው የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ማታ ላይ ይሁን ወይስ ቀን እንደሆነ ይቀጥል? አዎ ላ፣ አዎ አዎ ላ። እሺ፣ ስለዚህ ማታ ይሁን ይመስለኛል። የማታ ሰዓት ሁሉ የሚገኝበት ይመስለኛል። እንደዛ ይሁን።
የማታ ሰዓት ለሁሉም አመቺ ነው። አሁን ቀን ቀን ደግሞ እየሰማንም ቢሆን እንቅልፍ ይወስደናል። ለምን በስራ busy ሆነን እንውላለን። በተለይ እዛ እንትን ያለነው ልጆች፣ ውጭ ሀገር ያለን ልጆች ለሀሳብ ነው።
በቃሽ ማታ ይሁን።
እሺ ኢንሻአላህ ጀዛከላህ ኸይር። አላህ ይጨምርልህ፣ አላህ ይጠብቅህ። ወሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
አለይኩም ሰላም።
አምስት ጥያቄ ነበረኝ።
እሺ።
አንደኛው ሺያዎች ሰላም አለይኩም ሲሉ ዋለይኩም ሰላም ማለት ይቻላል ወይ?
ሺዓዎች ነው ያልሽው?
አዎ።
እሺ፣ አላህ ስብሐነ ወተዓላ ይህን የሰላምታ ልውውጥ በአማኞች መካከል አድርጎታል። በሙሽሪኮችና በከሃዲያኖች መካከል አላደረገውም። በዚህ ማስረጃ በቁርአን ላይ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። قال الله سبحانه وتعالى في سورة الأنعام وإذا جاءك الذين يؤمنون بآياتنا فقل سلام عليكم። በአናቅጾቼ የሚያምኑ ሰዎች ወደ እናንተ በመጡ ጊዜ አሰላሙ አለይኩም በላቸው ይላል። ስለዚህ ላመኑ ሰዎች የሚሰጥ የሰላምታ ስርዓት ነው። ነቢያችን ሰለላሁ ዐለይሂ ወሰለም መን ቃለ ሊአኺህ አሰላሙ ዐለይኩም ኩቲበ ለሁ ዐሽር ሐሰናት ወመን ቃል አሰላሙ ዐለይኩም ወረሕመቱላህ ኩቲበ ለሁ 20 ሐሰናት ወመን ቃል አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ ኩቲበ ለሁ 30 ሐሰናት አሉ።
ለወንድሙ አሉ። ወንድም የሚባለው ምንድን ነው? إنما المؤمنون إخوة፣ አማኞች ናቸው ወንድማማቾች። ስለዚህ المسلم أخو المسلم፣ ሙስሊም የሙስሊም ወንድም ነው አሉ። ስለዚህ አንድ አማኝ ለሌላው አማኝ የሚለዋወጥበት የሰላምታ ስርዓት እንደሆነ ቁርአንና ሐዲስ ያመላክታል። ሌላ ሰላም አደርክ ወይ እንዴት አደርክ ምናምን ችግር የለውም። ገብታችኋል አይደል? ነገር ግን ይህ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ የሚለው ለአማኞች ነው። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንድ አማኝ ለሌላው አማኝ ለወንድሙ አሰላሙ አለይኩም ካለው 10 ምንዳ ይጻፍለታል አሉ። አሰላሙ አለይኩም ወረሕመቱላህ ካለ 20 ምንዳ ይጻፍለታል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ካለ 30 ምንዳ ይጻፍለታል አሉ። ይህ ነው። ሺዓዎች እምነታቸው ምንድን ነው? ሙሽሪኮች ናቸው ያለምንም ጥርጥር። لأنهم يدعون غير الله ويستغيثون بغير الله بأهل بيت النبي عليه الصلاة والسلام كعلي وفاطمة وأبنائهما إلى 12 من ذريتهم، ويعتقدون أنهم يعني معصومون وأنهم يتصرفون في الكون ويعلمون الغيب ويدعونهم غير الله سبحانه وتعالى። ከአላህ ውጭ ይጠሯቸዋል አልይንና ቤተሰቦችን፣ አልይን፣ ፋጢማን፣ ሐሰን፣ ሁሰይን እያሉ የአልይን 12 ቤተሰቦች ከኃጢአት ጥብቅ ናቸው፣ እነሱ የሩቅን ያውቃሉ፣ ለዚህ ዓለም ላይ ተሰሩፎ አላቸው ብለው ያምናሉ። እነዚህን አካል የሚጠራን አካል ከአላህ ውጭ ሌላን አካል የሚጠራን ይህ ሰላምታ አይገባም ማለት ነው። ስለዚህ የጋደርክ ወይ ሰላም አደርክ እንዴት ትሰጧቸዋላችሁ እንጂ ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ የሚለው ለአማኝ ለአማኝ ለሚሰጣጠው ሰላምታ ስርዓት ነው። እሺ።
እሺ፣ ፎቶ መነሳት ይቻላል እንዴ?
አስፈላጊ ለሆኑ ነገራቶች ከሆነ ችግር የለውም።
አሁን ፎቶ ተነስቼ ለ share ላላደርግ መነሳት እችላለሁ?
አስፈላጊ ለሆኑ ነገራቶች ምንም ችግር የለውም።
እሺ፣ አሻንጉሊት እንዴት ይታያል?
አሻንጉሊት ማለት ለዚህ comment ላይ
በቃ አሻንጉሊት የራሴ
ነስ ቤት ውስጥ እንደዚህ አሻንጉሊት መጫወቻ ምናምን የሚገዛ ቤት ውስጥ እንደዚህ አሻንጉሊት ምናምን ውሻ ምናምን እንደዚህ ገዝተው የሚያስቀምጧቸው ናቸው መጫወቻ።
አይ በቃ normal አሻንጉሊት ቢኖረኝ አይቻልም? አይፈቀድልኝም ወይ ስጦታ ብሰጥ?
አይቻልም። እሺ።
እሺ፣ አምስተኛ ጥያቄ፣ ረሱል ሰለላሁ ዐለይሂ ወሰለም ሰላት የተቀበሉ ጊዜ በእነሱ ከመጣ ከእነሱ በፊት የነበሩት ነብያት ሰላት አልነበራቸውም። እነ ዩሱፍ እነ ሙሳ አይሰግዱም ነበር?
ሶላት ይሰግዳሉ እንጂ ሶላት ይሰግዱ ነበር ነቢያቶች ሁሉ። እሳቸው ሶላት ተቀበሉ ማለት ለትውልዳቸው እንዳዲስ ተቀበሉ ማለት እንጂ ለተቀደሙት ላለፉት ነቢያቶች ሶላት ነበራቸው፣ ይሰግዱ ነበር። ሁሉም ነቢያት ይሰግድ ነበር። ማስረጃ አለ ወይ ከተባለ አዎ፣ አላህ ስብሐነ ወተዓላ በሱረቱል አንቢያ ላይ የሁሉንም ነቢያት ተግባር ሲገልጽ ጊዜ وأوحينا إليهم فعل الخيرات وإقام الصلاة ይላል። ሶላት እንዲሰግዱ ትእዛዝን አስተላልፌላቸዋለሁ ይላል። በተናጥል ነቢያቶች ሁሉ ይሰግዱ እንደነበርም ነግሮናል። ኢብራሂም ለምሳሌ ይሰግዳል፣ ልጆቹ ይሰግዳሉ። رب اجعلني مقيم الصلاة ومن ذريتي ይላል። ጌታ አላህ ሆይ እኔንና ከዘሮችም እንዲሁ ሶላትን ጠብቀን የምንሰግድ አድርገን እያለ ይናገር ነበር። ልጁ ኢስማዒል ይሰግዳል። واذكر في الكتاب إسماعيل إنه كان صادق الوعد وكان رسولا نبيا وكان يأمر أهله بالصلاة والزكاة وكان عند ربه مرضيا። ቤተሰቦቹን ሶላት ስገዱ እያለ ያዛቸው ነበር ኢስማዒል እያለ አስቀምጦልናል። ሙሳና ሀሩን ይሰግዱ ነበር። وأوحينا إلى موسى وأخيه أن تبوآ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة፣ ሶላትን ጠብቃችሁ ስገዱ ተብሎ ወደ ሙሳና ወደ ሀሩን ራእይ ተወርዷል ይለናል ቁርአን። ሁሉም ነቢያት ይሰግዱ ነበረ። እሺ።
አምስተኛው ደግሞ አሁን እዚህ ሁሴን አለይሂ ሰላም ይላሉ፣ ረሱል አለይሂ ሰላም ይላሉ። ከዛ አለይሂ ሰላም እያሉ ሁሴን ይላሉ። መጨረሻ ላይ ማን እንደሆነ አላውቅም፣ የትኛው ለሰላዋት እንደሚወርዱ። ሰላዋት መውረድ አለብኝ አሁን እኔ ለሁሴን ይሁን አላውቅም፣ መጨረሻ ላይ ነው የሚናገሩት።
ከቻልሽ ቤት ብትቀይሪ መልካም ነው፣ ሺዓዎች ጋር። እሺ፣ ከቻልሽ ቤት
እስከ ትንሽ ጊዜ ብቻ ነው።
እንደሱ ከሆነ
ሰላዋት አላውረድ።
የነቢያችን ሰለላሁ ዐለይሂ ወሰለም ስም ሲወሳ ነው ሰለዋት ግዴታ አውርዶ የተባለው። አላህ በቁርአን ላይ ስላዘዘን አዘዘ።
ሰሉ
አላህ በቁርአን ላይ አንድ እድል ትሰጪ ላውራህት አንድ ደቂቃ።
እሺ።
ሹክረን፣ ጊዜ ስለሰጠሽ አመሰግናለሁ። በሰጠሽ ጊዜ ላይ ጣልቃ አትግቢሽ።
Profile ሽን ደግሞ ቀይሪ። አላህ ስብሐነ ወተዓላ ምን አለ? يا أيها الذين آمنوا صلوا عليه وسلموا تسليما ይላል። ትእዛዝ ነው። فيه أمر من الله سبحانه وتعالى፣ የአላህ ስብሐነ ወተዓላ ትእዛዝ አለበት። እናንተ ያመናችሁ ሰዎች ሆይ በእርሱ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሶላትን አውረዱበት ብሎ ተናግሮናል። ይህ ነው። لا تجعلوا دعاء الرسول بينكم كدعاء بعضكم بعضا ይላል። መልእክተኛውን ስትጠሩት በመካከላችሁ አንዳችሁ ከፊላችሁን እንደሚጠራ ጥሪ ተራ ጥሪ እንዳትጠሩ ብሎናል። ስማቸውን ብቻ አይጠሩም። لا ينادى صلى الله عليه وسلم باسمه المجرد، إنما نصلي ونسلم عليه كما أمرنا ربنا سبحانه وتعالى። ነቢያችን ሰለላሁ ዐለይሂ ወሰለም ስማቸውን በተናጠል ሙሐመድ ብለን እንደ ቆሎ ጓደኛችን አንጠራቸውም። ሰለላሁ ዐለይሂ ወሰለም የሚለውን እናስከትላለን። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም أبخل الناس من ذكرت عنده فلم يصل علي አሉ። ከሰው ሁሉ በላይ ስስታም ሰው ብሎ ማለት የእኔ ስም ከእርሱ ዘንድ ተወስቶ በእኔ ላይ ሶላዋት ያላወረደ ሰው ነው ብሎ ተናግረዋል። ይህ ነው እና ስለዚህ እርሳቸውን ስንጠራ ጊዜ ሶላዋት እንድናወርድ ታዘናል። ከዚያ ውጭ ግን ሌላን ሰው በተጠራ ቁጥር ሶላዋት ማውረድ እሱን አልታዘዝንም። እሺ።